ጫካ ውስጥ ተወልደው ጫካ የሚኖሩ፣ አብረው የሚውሉ፣ በአንድነት የሚያድሩ ሶስት በሬዎች አሉ። ምን አሉ ነበሩ። አንድ ቀን ለምለም ሳር አግኝተው እስኪጠግቡ በልተው አንዱ ወደ ምስራቅ፣ ሌላው ወደ ምዕራብ፣ ሶስተኛው ለሰሜን ፊታቸውን ሰጥተው በሰላም ተኝተው ህልም እያዩ ሳሉ እኩለ ሌሊት ላይ ጅብ ቀሰቀሳቸው። ጠግበው ስለነበር ሮጠው ለማምለጥ አቅም አጠራቸው። ግን ፊታቸው ቀንዳቸው ወደ ጅቡ አቅጣጫ ዞሮ ስለነበር ጅቡ ራሱ ፈራ፣ ቀርቦ ለማስደንበር ደፍሮ ለማናገር። አንድነት ከቆሙ እንደማይችላቸው ልቡ ስላወቀ ዘዴውን ለወጠ፣ በጣም ተራቀቀ። የሦስቱም በሬዎች ቀለም መለያየት አስተውሎ አየና እንደዚህ አላቸው በተኩላዎች ዘዴ በጅቦች ትህትና፣ የሦስታችሁን መልክ አስተውዬ ሳየው የአንዳችሁ መረሬ፣ የሌላው ደግሞ ነጭ፣ ሦስተኛው ቀይ ነው። ስለዚህ መጤ ስለሆነ ጠቤ ከነጩ እንጂ አይደለም ከሌላ፣ ከእናንተ ነጥዬ እሱኑ ብበላ በቀለም በውበት ለማትገናኙ ምን አስጨነቃችሁ? በሉ አርፋችሁ ተኙ አለና ጋሽ ጅቡ መጤ በሚል ሰበብ ነጩን በሬ በላው። በለመደው ዘዴ ቀዩን ወዲያው ከላው። ከዚያ በኋላማ ጥቁሩ ምን መላለው ብቻውን አይደለ። በዚያ እርጉም ጨለማ፣ በዚያ ድቅድቅ ማታ አሮጌው ሸንካላው ያመልቲ ጥቁር ጅብ ተጫወተበታ። እርግጥ ነው የደጋግ በሬዎች አንድነት ባይላላ እንዳለት ቢጠጥር በአንድ ሸንካላ ጅብ አይበሉም ነበር። እኛም ከበሬዎች እልቂት ከእንስሳቱ እንማር። ከግራና ከቀኝ ከፊትም ከኋላ ጠላት እንደ ተኩላ ሰብስቦ ሳለ ምን አለ ዛሬ እንኳ ብናስብ ምን አለ? ባለጸጋው አህጉር አውሮፓ አንድ ሊሆን እየተጣጣረ ምን ነው የእኛ መንፈስ አንድነትን ፈራ፣ ፍቅርን ጠረጠረ? ለምን በጎጥ ደዌ ስቃዩን አበዛ በሰፈር ታጠረ? ተኩላ እንዳየ ዋልያ መንፈሳችን ሰጋ ድንገት ደነበረ። ምነው ሕሊናችን ደንጋይ እንዳገኘው ሸክላ ተሰበረ። ተው እንጂ ዋይታና ድንፋታ፣ ዳንኪራና ግዞታ፣ ሰቆቃና ፌሽታ ተቀላቅለው ሳለ መዓልትና ማታ የምን መፍዘዝ መንፈዝ ምንድን ነው ዝምታ? ተው እንጂ አንዱ ለአንዱ ሳይጎብጥ አንዱ ከአንዱ ሳይበልጥ መንደር ሳይጎትተን ሳንታሰር በጎጥ ለእፉኝት እባቡ ምንም መንገድ ሳንሰጥ ለታላቁ ዓላማ በአንድ ላይ እንሩጥ። በማን አስከሬን ላይ ማን ነው የሚጨፍር? በማን ተስካር ላይ ነው ማን ልጁን የሚድር? በነማን እምነት ላይ ማን ነው ልብ አግኝቶ እንዲህ የሚሰክር? በነማን አድራጎት ማን ነው የሚነፍር? የራሱ ቤት ሲነድ ማን ነው በሳቱ ላይ ማገዶ የሚጨምር? እምነቱ ሲራከስ መስጂዱ መቅደሱ በእብሪተኞች ሲፈርስ ማን ነው የፍትህ ዘብ? ማን ነው ተጠያቂን ጀግና አድርጎ የሚያወድስ? ተበዳይ ሲከሰስ፣ ወንጀለኛ ሲካስ፣ አዋቂ ሲንኳሰስ፣ ሕግ ከምንጩ ላይ እንደ ወራጅ ውሃ ድንገት ሲደፈርስ፣ በገዛ አገሩ ላይ መጤ እየተባለ አዛውንቱ ሲያለቅስ፣ እናት ከፊቷ ላይ ልጇ እየታረደ እንባዋ ደረቷን እንደ መሬት ሲገብስ፣ ሰማይ ሲተረተር ምድር ሲፈረከስ፣ ለዚህ መድኃኒቱ ጠንካራ አንድነት ነው ወይስ እንደ ቆሰለ ጅብ እስበስ መናከስ፣ ጓዱ ጓደኛውን እየዘነጠለ በነውረኛ ዘዴ እዚያው መጨራረስ፣ የነፈረው ነዲድ ሐሩር ሲያለመልም በረዳው ሲያቃጥል፣ ሞት ለራሱ ሲሞት ሲወርድ ወደ ሲኦል እያየኸው አይደል? ተው እንጂ ማን በማን ይስቃል? ማን ከማን ይልቃል? ማን በማን ይወድቃል? ማን በምን ምክንያት ለማን ያሳብቃል? የሰላም ሚዛኗ ድንገት ካጋደለ መቀመቅ መውረድህ መዝቀጥህ አይደለም? ሞት የማይጎበኘው ጥይት የማይነካው ከኛ ውስጥ ማን አለ? እንደ ባቢሎኖች ቋንቋ ተለያይቶ የህብረትህ ጽናት ቋጠሮው ተፈቶ የሚናገር እንጂ የሚሰማ ጠፍቶ እረኛ ይመስል ሁሉም በዘለፋ አፉን እየፈታ ሲኖር በንቶ ፈንቶ፣ እውነተኛ ጀግና ስራው ላይ ሲያተኩር ሁሌ አንገቱን ደፍቶ ከጠላቱ ሸሽቶ ወገኖቹን ሰግቶ እንዴት ይገፋዋል? እንዴት ይራመዳል? ህሊና የሚባል ቀሪ ሀብቱን ትቶ። ተው እንጂ ቀልቦችህን ሰብስብ፣ ደግመህ ደግመህ አስብ። ማሰሪያ እንደሌለው ጭራሮ አትበተን፣ ፈጥነህ ተሰባሰብ። ወንድምህ ሲታረድ ቢላው አታቀብል፣ ደሙ ደምህ ይሁን፣ በጠመንጃ ሳይሆን በሰላም ተበቀል። እንደነ ምኒልክ አዲስ ዘዴ ቀይስ፣ የሰላም ዘዴ አምጣ። የቴዎድሮስ ልጅ ነህ፣ አንድ ላይ ሁንና ከፋፋዮችህን አርጋቸው ግራንጣ። ካልሆነም በሰው አሉባልታ ወንድምህን ገድለህ ወንድም ከምታጣ፣ በታሪክ ከምታፍር ልክ እንደ መይሳው ሽጉጥህን ጠጣ። ተው እንጂ፣ ተው፣ ተው፣ ተው። አመሰግናለሁ።